Политическая реформа, экономическая реформа, многонациональное государство я протащил.
Поэтому больше деловитости, больше демократизма, больше организованности и дисциплины.
የምዕራባውያኑን ቃል አምነው በሀገራቸው ላይ ጨከኑ።
С образованием Содружества независимых
ይሁን እንጂ ሁሉም ነገር አብቅቶለት ነበር። የጎርባቼቭ ውርስ። በአውሮፓውያን አቆጣጠር በ1931 የተወለዱት ሚካኤል ጎርባቼቭ ኮሚኒዝምን እየደገፉ ያደጉና ኮሚኒስት ሆነው የኖሩ ሰው ናቸው። በስተመጨረሻ ግን የዓለም ኮሚኒስቶች ጎራ ፊት አውራሪ ለሆነችው ሶቪየት ኅብረት መፍረስ ምክንያት ሆኑ። ሶቪየት ኅብረትን ለመለወጥ አስደማሚ ዕቅዶችን ይዘው ተነሱ። በመጨረሻ ግን የታላቂቱ አገር መበተን ምክንያት ሆኑና አረፉት። ዲሞክራሲያዊት ሶቪየትን ለማዋለድ ተነስተው ሀገሪቱ ፈርሳ የመጨረሻው የኅብረቱ መሪ ተብለው በታሪክ መዝገብ ሰፈሩ። በ91 ዓመታቸው ባለፈው ሳምንት የሞቱት ሚካኤል ጎርባቼቭ በሁለት ጽንፎችና ተቃርኖዎች ታሪካቸው ይነሳል።
Направление. Политическая реформа, экономическая реформа, многонациональное государство я протащил. Ну, я считаю, что вот то, что мы сейчас так обращаемся с этой реальностью, какой является наша страна.
ምዕራባውያኑ በ1990 ለዓለም ሰላም ጉልህ አስተዋጽኦ አበርክተዋል ብለው የሰላም ኖቤል አሸልመዋቸዋል። ስማቸውን ከፍ ከፍ አድርገው ጀግና መሪ ይሏቸዋል። ቀዝቃዛው ጦርነት እንዲያከትም ያደረገ የለውጥ ሐዋርያ እንደሆኑም ይተርኩላቸዋል። በምዕራባውያኑ ዘንድ ይህን ሁሉ ዝናና አድናቆት ያገኙት ሚካኤል ጎርባቼቭ በአገራቸው ሩሲያ ግን ሁሌም በዝቅታና በውድቀት ነው የሚነሱት። ለውጥ ብለው የጀመሩት ተራማጁ የፔሬስትሮይካ ዕቅዳቸው ከዳር መድረሱ ዛሬም ያጠያይቃል። ግልጽነት ብለው ያነገቡት የግላስኮ ውጥናቸውም ተኖ አለመቅረቱን ደፍሮ መናገር አይቻልም። ይሁን እንጂ ሚካኤል ጎርባቼቭ በወሳኝ የዓለም ታሪክ መጠምዘዣ ኩርባ ላይ ወደ ታላቅ ሥልጣን የመጡ መሪ እንደነበሩ አይካድም።
Поэтому больше деловитости, больше демократизма, больше организованности и дисциплины. И тогда мы сумеем вывести на полный ход перестройку, придать новые импульсы развивающемуся социализму. Я уже там мечтал.
የታላቋ ሶቪየት ኅብረት መውደቂያ በተቃረበበትና የቀዝቃዛው የዓለም ጦርነት መገባደጃ በደረሰበት ወቅት የክሬምሊን ቤተ መንግሥትን በእጃቸው ያስገቡት ሰው ሁሉም አይነት ምርጫ ነበራቸው። እንደ ቻይና ብልህ የኢኮኖሚ ማሻሻያ በማድረግ ሶቪየት ኅብረትን ዳግም ወደ ታላቅ የእድገት ጎዳና ማሻገር የሚል ዕቅድ ግን በሐሳባቸው ውል አላለም። ሰውየው ከዚህ ይልቅ የምዕራባውያን ወጥመድ ሰለባ ነው የሆኑት። በሀገር ሕልውና ተወራርዶ ቁማር መበላት ይመስላል እርምጃቸው። የአሁኑ የሩሲያ ፕሬዝደንት ቭላዲሚር ፑቲን የ20ኛው ክፍለ ዘመን ታላቁ የጂኦፖለቲካ ድቀት ሲሉ የሶቪየት ኅብረትን መፈራረስ እንደገለጹት ሁሉ ከዚህ ትራጀዲ ጀርባ ዋናው ተዋናይ ሚካኤል ጎርባቼቭ ነበሩ። የምዕራባውያኑን ቃል አምነው በሀገራቸው ላይ ጨከኑ። ሶቪየት ኅብረት በሚካኤል ጎርባቼቭ ውሳኔ ተበታተነች። ውድ የሳሎን ቲዩብ ተከታታዮች እንደምን ሰነበታችሁ? በዛሬው ዝግጅታችን ስለ ሚካኤል ጎርባቼቭ እናወጋችኋለን። በተቃርኖ ስለሚነሳው ፖለቲካቸው እንነግራችኋለን። አዘጋጁ አብይ ሰይድ ነው። አብዱሰመድ መሐመድ አቀርብላችኋለሁ። አብራችሁን ዝለቁ።
С образованием Содружества независимых государств я прекращаю свою деятельность на посту президента СССР.
ሚካኤል ጎርባቼቭ ከሞስኮ ዩኒቨርሲቲ በሕግ ነው የተመረቁት። ከአያታቸው ጀምሮ ኮሚኒስት ቤተሰብ ውስጥ ተወልዶ ላደገ ወጣት ከዚህ ፖለቲካ ውጪ ሌላ ሊታየው አይችልም ተብሎ ይታመን ነበር። ሆኖም ጎርባቼቭ የሰው ልጆችን ነጻነት አጥብቀው የሚሹ ሰው መሆናቸውን ነው የሚናገሩት። እኔ ያደግኩባት ሩሲያ ሥርዓት አፈና የነገሰበትና ሕዝቡ በጣም ተጨንቆ የሚኖርበት ነበር ይላሉ። ይህ ሥርዓት ለቀቅ ማለት እንዳለበት ሁሌም ሲያስቡ ኖረዋል። ከእርሳቸው ቀድመው እነ ክሩስቼቭና ብሬዥኔቭ ስርዓቱን ለቀቅ ለማድረግ ቢሞካክሩም እንዳልተሳካላቸው ማየታቸውንም ያስታውሳሉ። በዚህ ሁኔታ ያደጉት ጎርባቼቭ ስርዓቱን ነጻ ለማድረግ ዕድል በሩን አንኳኳላቸው። በ1985 ወደ ከፍተኛ የፖለቲካ ስልጣን ተሸጋገሩ። በ March 1985 የታላቋ ሶቪየት ኅብረት ኮሚኒስት ፓርቲ ዋና ጸሐፊ ሆነው ተሾሙ። ከ5 ዓመታት በኋላ ደግሞ የሶቪየት ኅብረት ፕሬዝደንት የመሆን ዕድልን አገኙ። በእነዚህ ጊዜያት እጅግ በርካታ ለውጦችን ያመጡት ሰው ዴሞክራሲና ነጻነትን ማስፈናቸውን የሚናገሩት በኩራት ነው። ይሁን እንጂ ብዙ አፍርሷልም ይባላል።
Why did I do it? Because I felt that there was a real possibility that the Communist Party elite
የኮሚኒስት ፓርቲ ምርጫ እንዲያደርጉ የፈለግኩት አንድ ቀን የኮሚኒስት ፓርቲ ወግ አጥባቂዎች ሊያስወጡኝ የሚችሉበት እድል ሰፊ በመሆኑ ነው። ከማንኛውም ስልጣን ሊያስወጡኝ ይችላሉ። ያ ማለት በአገሪቱ ማንኛውም ተሃድሶ መጨረሻ ይሆናል ማለት ነው።
በ1987 ከአሜሪካው ፕሬዝደንት ሮናልድ ሬገን ጋር የኒውክሌር ጦር መሳሪያ ቅነሳ ስምምነት ተፈራርመዋል። የጀርመን ዳግም ውህደት እውን እንዲሆንም ትልቅ አስተዋጽኦ አበርክተዋል። እርሳቸው ወደ ስልጣን ሲመጡ በምስራቅ ጀርመን ወደ 370 ሺህ የሶቪየት ጦር ሰፍሮ ነበር። ለምስራቅ ጀርመን 40ኛ ዓመት የድል በዓል በርሊንን ጎበኙ። ይህን ጉብኝት ባደረጉ በወሩ የበርሊን ከተማን ለሁለት የከፈለው ግንብ ፈረሰ። ይህ ታላቅ የታሪክ ክስተት እንዲፈጠር ድርሻቸው በጉልህ ይነሳል። ጎርባቼቭ ወደ ስልጣን ሲመጡ ቅድሚያ በመስጠት የሀገሪቱን ኢኮኖሚ ለማሻሻል ጥረት ማድረጋቸውን ይናገሩ ነበር። ይሁን እንጂ ስርዓቱን ካልለወጥነውና አፈናውን ካላፍታታነው የኢኮኖሚ ለውጥ ብቻውን እንደማያስኬድ ገባን ይላሉ። በዚህ የተነሳ ስርዓቱን ጠፍንገው የያዙ ችግሮችን በመንቀስ ለውጡን ጀመርነው በማለት ነበር ለሲኤንኤኑ ላሪ ኪንግ በአንድ ወቅት የተናገሩት። ለውጡ የርዕዮተ ዓለም ሳይሆን ለረጅም ጊዜ ያለፍንበትንና የማይሠራውን መንገድ በመቀየር እንዲሁም መልካም ጎኖችን እያሻሻሉ በማስቀጠል ላይ ያተኮረ ነበር ሲሉም ተናግረዋል። የሶቪየት ኅብረትን አፋኝ የኮሚኒስት ሥርዓት ወደ ዴሞክራሲ ለመቀየር ያለሙት ጎርባቼቭ በየአገሩና በየአካባቢው የመገንጠል ጥያቄ እንዲቀጣጠል ነው መንገዱን የጠረጉት። ይባስ ብሎ የአገሪቱ ኢኮኖሚ መንኮታኮት ያዘ። ነገሮች ከቁጥጥር ውጭ እየሆኑ ሲመጡ በወርሃ ኦገስት 1989 መፈንቅለ መንግሥት ተሞከረባቸው። ሊያስወግዷቸው ያሰቡ ኃይሎች በክሬሚያ እንዳሉ የቁም እስረኛም አደረጓቸው። ጎርባቼቭ ተቃውሞ በበረታባቸው በዚያ ወቅት ቦሪስ የልሲን በጦሩ ድጋፍ ወደ ከፍተኛ ሥልጣን መጡ። በእርሳቸው እገዛም ጎርባቼቭ ከክሬሚያ የቁም እስር ነፃ ወጥተው ወደ ሞስኮ ተመለሱ። ይሁን እንጂ ሁሉም ነገር አብቅቶለት ነበር። የሶቪየት ኮሚኒስት ፓርቲ በሕግ ታገደ። በ December 25 1991 የአውሮፓውያኑ ገና በሚከበርበት ዕለት ሚካኤል ጎርባቼቭ በቴሌቪዥን መስኮት ብቅ ብለው ከሶቪየት ኅብረት ፕሬዝደንትነት መልቀቃቸውን በይፋ አወጁ። ይህ አጋጣሚ የታላቂቱን አገር ሶቪየት ኅብረት መፈራረስ አስከተለ።
С образованием Содружества независимых государств я прекращаю свою деятельность на посту президента СССР.
በ1922 የተመሠረተው የሶቪየት ኅብረት ፌዴሬሽን በፈቃደኝነት የተሰባሰቡ ሀገራትን አካቶ የተገነባ የዓለም ልዕለ ኃያል ሀገር ነበር። በፌዴሬሽኑ ያሉ ሀገራት መገነጣጠልን ቢፈልጉ እንኳ እስከ 1991 የሚሆን አልነበረም። የጎርባቼቭ የለውጥ እርምጃ ግን መንገዱን ጠረገላቸው። ሶቪየት ኅብረት ፈራርሳ 15 አገሮች ተፈጠሩ። በኅብረቱ መፈራረስ የተነሳ 25 ሚሊዮን የሩሲያ ቋንቋ ተናጋሪዎች በወጡበት የሌላ ሀገር ዜጋ ተብለው ቀሩ። ሶቪየት ኅብረት 280 ሚሊዮን ያክል ሕዝብ የያዘች፣ የዓለማችንን አንድ ስድስተኛ የቆዳ ስፋት የምትሸፍን ታላቅ አገር ነበረች። ይህችን ግዙፍ አገር የመምራት ዕጣ የገጠማቸው ጎርባቼቭ ግን አውቀውም ሆነ ተሳስተው በተኗት። በዚህ የተነሳ ቅቡልነታቸው በሀገር ቤት በእጅጉ ወረደ። በ1996 ምርጫ ተወዳድረውም ከስምንት ተፎካካሪዎች ሰባተኛ ደረጃ ይዘው አጠናቀዋል። ላለፉት 2 ዓመታት ተኩል ታመው የከረሙት ሚካኤል ጎርባቼቭ ለረጅም ጊዜ ከፖለቲካ ተገልለው በጸጥታ ራሳቸውን ሲያዳምጡ ኖረዋል። በእነዚህ ረጅም የጥሞና ዓመታት ሁኔታዎችን ለመገንዘብ ብዙ ዕድል ያገኙ በሚመስል ሁኔታ ለመጨረሻ ጊዜ ከዶቼ ቬሌ ጋር በነበራቸው ቆይታ በጸጸት ገድላቸውን ተርከዋል። እርሳቸው የጀመሩት ለውጥ ዓለምን የቀየረ የታሪክ ክስተት መሆኑን ያነሱት ጎርባቼቭ ሶቪየት ብትፈርስም አዳዲስ ኃይሎችና አሰላለፍ በዓለም ፖለቲካ መፈጠሩን ተናግረዋል። የሶቪየት ኅብረት አካል የነበሩ ሀገራትን ግንኙነት ለማጠናከር ምክር ሲሰጡ መቆየታቸው ግን በእርግጥም ሰውየው መጸጸታቸውን አመላክቷል። ሶቪየት ኅብረት በመፈራረሷ ያልጨፈረ ምዕራባዊ ኃይል የለም ሲሉ ያነሱት ጎርባቼቭ በተለይ አሜሪካውያን ጠላታቸው እንደ ተበተነች አድርገው እንደ ቆጠሩት ተናግረዋል። ምዕራቡ ዓለም የሶቪየትን መፍረስ እንደ ትልቅ ድል ቆጥሮ ከመጨፈር ይልቅ አጋር አድርጎ ለመያዝ ብዙም እንዳልሰራ አንስተዋል። ይህ ስላበሳጫቸው ከፖለቲካ እንደተገለሉ የጠቀሱት ጎርባቼቭ ዛሬም በዓለማችን የጦር መሳሪያ ሽቅድድም ማየቱን እንደሚያሳዝናቸው በጸጸት ገልጸዋል። በአውሮፓውያኑ 1990 የጀርመን ዳግም ውህደት ጉዳይ የዓለም ፖለቲካ ዋና አጀንዳ ሆነ። ምዕራባውያኑ ከሚካኤል ጎርባቼቭ ጋር የሰመረ ግንኙነት በመፍጠራቸው ጉዳዩ ብዙም አልከበደም። በመሆኑም September 12 1990 የጀርመን ውህደት ስምምነት ተፈረመ። በ1991 ግን የሶቪየት ኅብረት የደህንነት ጥያቄ ቀድሞ ወደ ጠረጴዛ መጣ። ሶቪየት ኅብረት በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ መስፋፋት ላይ ያላት ስጋት በወቅቱ ከፍተኛ ነበር። ይህ ጉዳይ አፍጦ የመጣባቸው ምዕራባውያን ግን ቃል ለመግባት አላንገራገሩም። የምዕራባውያን አገራት መሪዎች ለሶቪየት ኅብረቱ ሚካኤል ጎርባቼቭ ኔቶ አንዲት ጋት መሬት ወደ ሶቪየት ኅብረት ግዛት እንደማይጠጋ ቃል ለመግባት አላንገራገሩም። የዋሁ ጎርባቼቭ ይህን የምዕራባውያኑን ቃል አመኑ። በቃ ኔቶ አይስፋፋም ብለው ተዝናኑ። ሰውየው የሰሩት ስህተት እነሆ ከ30 ዓመታት በኋላ ለሌላ የዓለም ቀውስ መወለድ ምክንያት ሆኗል። የኔቶ መስፋፋት ያሰጋት ሩሲያ ዛሬ ከዩክሬን ጋር የገባችበት ጦርነት የጎርባቼቭ የዋህ ፖለቲካ ውጤት ሊባል ይችላል። ጎርባቼቭ ምዕራባውያኑን አምነው ብዙ ተሳስተዋል። ከአሜሪካ ጋር የኒውክሌር ጦር መሳሪያ ቅነሳ ስምምነትም ተፈራርመው ነበር። ዓለም ከጦር መሳሪያ ሽቅድድም እንድትላቀቅ ለማድረግ መሰረት የጣሉ መስሏቸው ከምዕራባውያን መሪዎች ጋር ስለ መሳሪያ ቅነሳ መክረዋል፣ ዘክረዋል። ሆኖም ጊዜ አልፎ በጊዜ ሲተካ ምዕራባውያኑ ከጦር መሳሪያ ሽቅድድም እንደማይላቀቁ ተረጋገጠ። ምዕራባውያኑ ያም በብዙ ውትወታና ዲፕሎማሲያዊ ጉትጎታ ያስገኙትን የጦር መሳሪያ ስምምነት ዶናልድ ትራምፕ የተባሉ ወፈፌ መሪ ቀደው ጣሉት። እነሆ ዓለማችን ዛሬም ተመልሳ ወደ ጦር መሳሪያ ሽቅድድም ተዘፍቃለች። የምዕራባውያኑ ነገር አንቺው ታመጪው አንቺው ታሮጪው ቢመስልም ሐቁ ግን ፖለቲካዊ ሸፍጥና ክህደት አለበለዚያም መሰሪነት ነው። የሊቢያውን መሪ ሙአመር ጋዳፊ የኒውክሌር ፕሮግራም አስቁመው ጣቢያዎቹን አስፈርሰው ነበር የካዷቸው። ሶሪያን የኬሚካል ጦር መሳሪያ ክምችቷን ከተረከቡ በኋላ ነበር እንድትበታተን የፈረዱባት። ሳዳም ሁሴንን የጅምላ ጨራሽ መሳሪያና የኒውክሌር ጣቢያ አስፈትሽ ብለው ካስገደዱ በኋላ ኢራቅን አወደሟት። ምዕራባውያኑ ለዓለም ሰላምና መረጋጋት በሚል ፈሊጥ በባሌም በቦሌም ብለው የሚቀናቀናቸውን አንዴ ካግባቡ በኋላ በክህደት አሽቀንጥረው መጣልን ተክነውበታል። በሶቪየት ኅብረቱ ሚካኤል ጎርባቼቭ ላይም የሆነው ይሄ ነው። የጎርባቼቭ ወደ ስልጣን መምጣት ብዙ የታሪክ ለውጦችን በዓለም አስከትሏል። ሰውየው በመጥፎም በበጎም የሚተረከው ገድላቸው ተጽዕኗቸው የገዘፈ መሆኑን መታዘብ ያስችላል። የዛሬ 30 ዓመት ቀዩ ባንዲራ ከክሬምሊን ቤተ መንግሥት አናት ሲወርድና የኮሚኒዝም መፈራረስ ሲታወጅ በጊዜው 300 ሰዎች ብቻ ነበሩ የተቃወሙት። በኋላ ግን ሚሊዮኖች ለብዙ ዓመታት ተሰቃዩ።
በአውሮፓውያኑ ጁን 1996 በሩሲያ ምርጫ ሲደረግ ኮሚኒስቶች ዳግም ወደ ስልጣን ለመምጣት ተፍጨርጭረዋል። የሶቪየት ኅብረትን ልዕለ ኃያልነት ለመመለስ ትክክለኞቹ ኃይሎች እኛ ነን ብለው ብዙ ታግለዋል። ነገር ግን ቦሪስ የልሲን የገነቡት ምዕራባውያን ኃይሎችን ያስተባበረው ጎራ በቀላሉ መንገዱን አልለቀቀላቸውም። የሩሲያ ኢኮኖሚ ለ6 ተከታታይ ዓመታት አሽቆለቆለ። በቼችንያ ጦርነት ተቀስቅሶ ሩሲያም ለሽብር ጥቃት ፍጹም ተጋላጭ ሆነች። የዋጋ ግሽበት ሕዝቡን አሰቃየ። 20 ሚሊዮን ዜጎች ሥራ ሲያጡ 15 ሚሊዮኑ ደግሞ የሚላስ የሚቀመስ ቸገራቸው። 2 ሚሊዮን ሕፃናት ከትምህርት ቤት በራቁባት ሩሲያ ብዙ ማኅበራዊ፣ ኢኮኖሚያዊና ፖለቲካዊ ቀውስ ተሸክማ ነበር ለ1996 ምርጫ የተዘጋጀችው። በወቅቱ በጊናዲ ዙካኖቭ የሚመሩት ኮሚኒስቶች የፓርላማውን አብላጫ ወንበር ቢያሸንፉም 3% ብቻ የሕዝብ ድጋፍ እንዳላቸው የተረጋገጠውን ቦሪስ የልሲንን በ20% ድጋፍ ዙካኖቭ ስለመሩ በሰፊ ልዩነት እንደሚያሸንፉ ተጠብቆ ነበር። ሆኖም ቦሪስ የልሲን እጅ አልሰጡም። ከበስተጀርባ ከምዕራባውያን ጋር ሆነው ሴራ መጎንጎን ጀመሩ። የልሲን ለአሜሪካው ሸሪካቸው ቢል ክሊንተን ስልክ ደውለው የምርጫ ዘመቻውን እንዲረዷቸው ተማጸኑ። ምርጫው 6 ወራት በቀረው በዛ ወቅት ሰካራሙና ሕመምተኛው ቦሪስ የልሲን ዳግም ይመረጣሉ የሚለው ተስፋ ተሟጦ ነበር። ክሊንተን ግን በሚስጥር የምርጫ ዘመቻ አማካሪዎች ከአሜሪካ ላኩላቸው። ለተጎዳችው ሩሲያ የ10 ቢሊዮን የአሜሪካ ዶላር ብድርም በዓለም አቀፉ የገንዘብ ድርጅት አይኤምኤፍ በኩል እንዲሰጥ አደረጉ። ቦሪስ የልሲን ለሩሲያ የሚመጥኑ ትክክለኛው መሪ መሆናቸውን ለማሳየት ደግሞ የቡድን 8 ጉባኤ በሞስኮ እንዲካሄድ የማድረግ ሴራ ጠነሰሱ። የሩሲያ ሕዝብ ዳግመኛ ተሸወደ። ኮሚኒስቶቹን ወደ ጎን ብሎ ቦሪስ የልሲንን መረጠ። አገሪቱ ወደ ቀድሞ ልዕለ ኃያልነቷ ለመመለስ የነበራት ተስፋም በምዕራባውያንና በኤልሲን ሴራ ዳግም ጨነገፈ። ቭላዲሚር ፑቲን እስኪመጡ ድረስ ሩሲያ ወደ ልዕለ ኃያልነት እንደምትመለስ የነበረው ግምትም መከነ። ሶቪየት ኅብረት ስትፈራርስና ብዙ አገሮች ነጻ ሲወጡ ሰላምና ነጻነት በተሻለ ሁኔታ እናገኛለን የሚል ምኞት ነበራቸው። ብዙዎቹ ግን የተመኙትን ማግኘታቸው በእጅጉ ያጠራጥራል። አርሜኒያና አዘርባጃን ከሶቪየት ኅብረት ነጻ ከወጡ ጀምሮ ለ30 ዓመታት በናጎርኖ ካራባክ ግዛት ባለቤትነት ሲወዛገቡ ኖረዋል። በቅርቡም እጅግ ደም አፋሳሽ ጦርነት አድርገዋል። የባልቲክ ሀገራት የሚባሉት ሊቱዌኒያ፣ ላቲቪያና ኢስቶኒያ ሶቪየት ስትፈራርስ የበለጠ ወደ አውሮፓውያን ተጠጉ። ወዲያውም ኔቶን ተቀላቀሉ። ነገር ግን ሀገራቱ የፈለገ አውሮፓዊ ነን ቢሉም ከሶቪየት ተጽዕኖ እስከ ዛሬም አልተላቀቁም። ሊቱዋኒያ በምትባለው ትንሽ አገር የዛሬ 30 ዓመት 3.7 ሚሊዮን ሕዝብ ይኖር ነበር። ሆኖም አገሪቱ ለምዕራብ አውሮፓ ሀገራት ምሁራን ማፍሪያ ሀገር ሆነች። ወደ ምዕራብ አውሮፓ ሀገራት ፍልሰት በረከተ። የተማሩ ሊቱዌኒያውያን መሰደድ ቀጠሉ። 900 ሺህ ያክል ዜጎቿ ወደ ምዕራብ አውሮፓ ፈልሰዋል። ከዩክሬን 42 ሚሊዮን ዜጎች 8 ሚሊዮኑ ሩሲያኛ ተናጋሪ ነበሩ። ሶቪየት ኅብረት ስትፈራርስና ዩክሬን ስትገነጠል ሉሃንስክና ዶኔስክ ወይም ዶንባስ በሚባለው ግዛት አናሳ ጎሳ ተባሉ። ይህ ደግሞ በጊዜ ሂደት ቁርሾ ወለደ። ዩክሬን መብታችንንና ነጻነታችንን አላከበረችም ያሉ የዶንባስክ ነዋሪዎች አመጹ። ዩክሬን ወደ ጦርነት ገባች። ዛሬ ዩክሬን ከሩሲያም ጋር የተካረረ ግጭት ውስጥ የገባችው በዚህ መሰሉ የታሪክ አጋጣሚ ነው። ከሶቪየት ኅብረት ከተገነጠለችው ኪርጊስታን ከ2 ሚሊዮን በላይ ሰዎች ወደ ሩሲያ ፈልሰው ይሰራሉ። ኪርጊስታን ካላት 6 ሚሊዮን ሕዝብ መካከል 600 ሺህ የሚሆኑት የሩሲያ ዝርያ አላቸው። ካዛክስታንም ቢባል ኡዝቤክስታን ከሶቪየት ኅብረት የተገነጠሉ አገራት በሙሉ ከሩሲያ ጋር የሚያቆራኛቸው አያሌ ነገር ዛሬም ድረስ አለ። ሩስላን ግሪንበርግ የተባሉ የሞስኮ ሳይንስ ትምህርት ቤት ተመራማሪና ለጎርባቼቭ ታምነው የቆዩ ምሁር የሶቪየት አካል የነበሩ አገራት ዛሬም ለሩሲያ በመቅረብ ኢኮኖሚያዊ ጥቅማቸውን ለማስጠበቅ እንደሚፈልጉ ይናገራሉ። ብዙዎቹ ምንም አይነት ፖለቲካዊ ግንኙነት ሳይኖራቸው ኢኮኖሚያዊ ትርፍን ከሞስኮ እንደሚፈልጉ ነው ምሁሩ የሚገልጹት። ይህ አገላለጽ በብዙ መንገድ ትክክለኛነት አለው። ሚካኤል ጎርባቼቭ ያፈራረሷት የሶቪየት አካል የነበሩ አገራት ግንኙነት ተበጥሶ እንዳይቀር ያደርጋል የተባለ አንድ የጋራ ልማት ማኅበር መመስረቱም አይረሳም። ቅዱስ ፒተርስበርግ ከተማ ላይ የሚገኘው ቶራይድ ቤተ መንግሥት የነጻ የቀድሞ ሶቪየት ኅብረት ሪፐብሊኮች የልማት ማኅበር ቢሮም ዋና መቀመጫ ነበር። ነገር ግን ከሶቪየት የተገነጠሉ አገራት ለዚህ ማኅበር መጎልበት ድጋፍ ነፈጉ። ሦስቱ የባልቲክ አገራትን ጨምሮ ጆርጂያና ዩክሬን ከማኅበሩ ለቀቁ። ማኅበሩ ዛሬ ላይ በወረቀት ብቻ የቀረ ፋይዳ ቢስ ስብስብ ሆኗል። የሶቪየት ኅብረት መበተን ያሳሰባቸው አንዳንድ አርቆ አሳቢዎች አገራቱ ቢያንስ በኮንፌዴሬሽን ተሰባስበው እንዲቀጥሉ መክረው ነበር። ይህም ሐሳብ አልሠራም። ከሶቪየት ተገንጥለን ነፃ ሆነናል ሲሉ የቆዩ አገራት በአጠቃላይ ከምዕራቡም ከምስራቁም ሳይሆኑ ባክነው ቆዩ። ሚካኤል ጎርባቼቭ ለእነዚህ አገራት አዋለድኩ የሚሉት ነጻነትም ሆነ ዴሞክራሲ እንዳልሠራ በዐይናቸው ሲመለከቱ ኖሮ ነው ያለፉት። በአውሮፓውያኑ 1996 የሶቪየት ቲዩ 95 አውሮፕላን 50 ሜጋቶን የሚመዝን ኒውክሌር ቦምብ በመጣል ሙከራ አደረገ። የሶቪየቱ ዛር የኒውክሌር ቦምብ የዓለምን የፍንዳታ ክብረ ወሰን ይዟል። በሁለተኛው የዓለም ጦርነት የጋዩ ፈንጂዎች በሙሉ ተደማምረው በ10 ቢባዙ እንኳ አይደርሱበትም። ሶቪየት ኅብረት በዚህ ፍንዳታ የአውዳሚ ጅምላ ጨራሽ ጦር መሳሪያ አቅሟን ለዓለም አሳይታለች። ምዕራባውያኑም ደነገጡ። በሁለተኛው የዓለም ጦርነት ማግስት ማለትም ከ1947 እስከ 1986 የኒውክሌር መሳሪያ ሽቅድድም በዓለማችን ከባድ ስጋት ፈጥሮ ነበር። በ1986 አሜሪካ 30 ሺህ የኒውክሌር አረር ሲኖራት 10 ሺዎቹ ለሶቪየት ሩሲያ የታለሙ ናቸው። ሶቪየት ደግሞ ከ20 ሺህ የኒውክሌር አረሮቿ 6 ሺህ ያክሉ ለአሜሪካ የተደገሱ ነበሩ። 1986 ላይ ብሪታንያ 350፣ ፈረንሳይ 360፣ ሩሲያ 40 ሺህ፣ አሜሪካ 23 ሺህ፣ እስራኤል 42 እንዲሁም ቻይና 222 የኒውክሌር አረር አከማቹ። ይህ መላውን ዓለም ያሳሰበ ስጋት ሊቆም ይገባል ያሉ ወገኖች መፍትሔ ለማምጣት ጥረት ጀመሩ። ኖቬምበር 1 1983 የዋሽንግተንና ሞስኮ ባለሥልጣናት ለመጀመሪያ ጊዜ በሳተላይት መገናኛ ተወያዩ። ይህ ታሪካዊ የሳይንስ ስብስብ የኒውክሌር ጦርነት ቢካሄድ ዓለም ትጠፋለች የሚል መላምት ለፖለቲከኞች አቀረበ። ከ2 ዓመት በኋላ በጄኔቫ ሬገንና ጎርባቼቭ ሲገናኙም የኒውክሌር ጦር መሳሪያ ቅነሳ ስምምነት እንዲፈራረሙ መሠረት መጣሉ ይነገራል። ሚካኤል ጎርባቼቭ በስተመጨረሻ የጸጸት ምልክት ቢታይባቸውም በእርሳቸው አገላለጽ ለሶቪየት ኅብረትም ሆነ ለምዕራባውያኑ የሚሻለውን ብቻ ሳይሆን ለዓለም ሰላም ይበጃል ያሉትን ውሳኔ አሳልፈዋል።